አለመጸለይ መጥፎ ነው። ብትደክሙም church ኑ ይሻላል። ወደ ላይ ውግት ታደርገኛ። አሃ አጅሬው ሽባ አድርጎ ሊያስቀምጠኝ ነው ላለው አንዳንዴ መለስ ሲል እዛሽ ጋር እንደገባ ወንበር ላይ ሲቀመጥ ላካ የተቀባ ጉባኤ ነው። ለ3 ዓመት ጌታን ያው ትቼ ሴጣን ጥባጥቤ የተጫወተ በህይወቴ ላይ በጣም ችግር ካልሆነ መቅረት አይቻልም። እዚህ ቅባቱ ከባድ ነው። ስንጸልይ መቆም አቃተኝ። የ3 ዓመት ልጅ አለች፣ አባቢ እያለች አብራኝ በቻናል የትም አገር ሆኖ ሰው አይቶ ማይፈወስ የለም። እዚህ ከመጣ በኋላ ልክ እዛ አዳራሽ ውስጥ ገባው። ከዛ ልክ ስወጣ ስሜ ተሻለ መንገሻ ይባላል። የሶስት ልጆች አባትና ባለትዳር ነኝ። በፊት ህይወቴ እዚህ ከመምጣት በፊት ለ3 ዓመት ጌታን ያው ትቼ ሴጣን ጥባጥቤ የተጫወተ በህይወቴ ላይ ራሴን ፍላጎቴን ለራሴ አሳልፌ ሰጥቼ በብዙ ስቃይ ውስጥ፣ በብዙ መከራ ውስጥ፣ በብዙ ከሞት ወጥመድ በማምለጥ ውስጥ በ3 ዓመት እግዚአብሔር እየረዳኝ ደረስኩና እንደ አጋጣሚ ሆኖ ቴሌቪዥን ተበላሽቶ ቻናል ሰሪው መጥቶ ሲሰራ ሲኤም ገባ። ከስራ ገብቼ ስመጣ አየው ፓስተር ሲያስተምር፣ እንዴ 3 ዓመት የስቃይና የመከራ የሞት የችጋር የብዙ አይነት ህይወት ውስጥ ያለ ሰው ቃል ሲያስተምር እንዴ ለምን እዛ ሄጄ አልፈታም? እንደዚህ ከሆነ ድሮ ጌታን ስቀበል ሳገለግለው የነበረበት ነገር እሱ አይሻልም? እንደ 3 ዓመት ተሰቃየ በፍላጎቴ ሄጄ በራሴ መንገድ ሄጄ። ስለዚህ ቃሉን ሲያስተምር ሰማው። ይህን ቃል በደንብ ሰምቼ አሃ የኢየሱስ ደም፣ እሱ ሲጠራ የነበረው ፓስተር ሲናገር የነበረውን የኢየሱስ ደም ከዚህ በኋላ ኃጢአቴን እጠብ፣ በደሌን እጠብ፣ አስተስሪልኝ፣ ከዚህ በኋላ እሄዳለሁ፣ ከዚህ በኋላ እዛ ሄጄ እኔ እፈወሳለሁ ብዬ ለራሴ ቤቴ ንስሐ ገባው። አንድ ቀን አርብ መምጫ ፕሮግራም እዚህ መሆኑን እኔ ሚሽን ነው ቤቴ መገናኛ ነው ምለው። እቺን አደባባያን በስንት መከራ ፈልጌ አግኝቼ ገባው። እዚህ ከገባ በኋላ ንስሐዬን ጾም ጸሎትን የአርብ ቀን እዚህ ከመጣ በኋላ ልክ እዛ አዳራሽ ውስጥ ገባው። ከዛ ልክ ስወጣ በዛ በ3 ዓመት ቆይታ ውስጥ መንፈሳዊ ህይወቴ እንደዛ እየተሰቃየ እቺ የግራ እግሬ ወደ ላይ ውግት ታደርገኛ። አሃ አጅሬው ሽባ አድርጎ ሊያስቀምጠኝ ነው ላለው አንዳንዴ መለስ ሲልልኝ አይ ቆይ ዝም በል እያልኩ በራሴ በስጋ ዝም ብዬ እታገላለሁ። እኔ ህይወቴ የደረቀ ነው፣ የደረቀ የተበላሸ የሻገተ ምንም የማይረባ ሰው በቃ ምንም አልረባም። ትዳሬ ሊበተን ነበር፣ ልጆቼ ሊበተኑ ነበር ማለት ነው። ለምን ተሰጥቻለሁ ማለት ነው፣ ለዛ ለሌባው ማለት ነው። ስለዚህ እግዚአብሔር እዚህ ሲገባ በመጀመሪያ ደረጃ እዛ አዳራሽ ጋር ስቀመጥ እችን እጄ ከታች ጀምሮ እዚህ ተክ አደረገኝ። ሃሌሉያ! ገና በጸሎት እዚህ ያለ ፓስተር እያስተማረ ነው የገባ ነው። እዛሽ ጋር ሊያስተምር ሲል ዝማሬ ነበረ፣ ገብተን ዘመርን። እዛሽ ጋር እንደገባ ወንበር ላይ ሲቀመጥ ላካ የተቀባ ጉባኤ ነው። አሜን። የተለየ ጉባኤ ነው። ምንም እጅ ቻጫን ይሄኛው ሲነካኝ አናቴን እዚህ ጋር ከታች እስከ ላይ ወጋ ሲያደርገኝ ይሄ ተፈወሰ ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። በመቀጠል ደግሞ ያኛው ሴጣን ዘመኔን የበላው፣ አውሬው የወሰደው፣ ትዳሬን ያጎሳቀለው፣ ጸሎቴን የበላው፣ ጉልበቴን ሁሉ ወስዶ ቀፎ ቀፎ ያደረገኝ ዝም ብሎ በስጋ የሚሄድ ሰው አሁን ያለው ውስጥ የገባው ክብር የሌለበት ባዶ ሰው ፓስተር ቃል አስተምሮ ሲጨርስ ልክ ወዲያውኑ immediately ወደ ጸሎት ሲገባ እና እኬለ ውጣ ሳይል ከክብሩ የተነሳ ወጣ።
ቀጥሉ፣ ቀጥሉ፣ ቀጥሉ። ሲኤምቲቪን እያያችሁ ያላችሁ ቀጥሉ። የእግዚአብሔር ክብር ወደ ቤታችሁ ይመለስ።
አሜን።
ክብሩ ወደ ሕይወታችሁ ይመለስ። ቤታችሁን ያከብረዋል። ሕይወታችሁን ያከብረዋል። አገልግሎታችሁን ያከብረዋል። ነገራችሁን ያከብረዋል። ለጠላት ጥቃት፣ ለእርግማን፣ ለጥንቆላ፣ ለሟርት ቤታችሁ አይጋለጥም።
ቀጥሉ፣ ጸሎት ቀጥሉ፣ ቀጥሉ፣ ቀጥሉ። የእግዚአብሔር ክብር ሆይ ወደ ሕይወቴ ና በሉት። የእግዚአብሔር ክብር ወደ ሕይወቴ ና። የእግዚአብሔር ክብር ወደ ሕይወቴ ና።
ወጣ፣ ወረደ፣ ነፃ ወጣው። ሃሌሉያ። ከዛ በኋላ እኔ ተሻለ ሆንኩ ማለት ነው። ለምን መጀመሪያ አልነበርኩም፣ ሰው ሆንኩ። ሃሌሉያ። ጌታ ሰው ያደርጋል፣ ሕይወትን ይለውጣል፣ ቀንበርን ይሰብራል፣ ዕዳን ይከፍላል። አዎ ወንድሞቼ፣ አለመጸለይ መጥፎ ነው። ብትደክሙም church ኑ ይሻላል። ከነ በደላችሁ ኑ። እኔ ከነ ኃጢአቴ መጥቼ ተፈወስኩ። አሜን። በመቀጠል ፓስተር ቤት ሆኖ ሲያስተምር ከዚህ ተፈውሼ ሄድኩ። ፓስተር ሲያስተምር ስለ ይቅርታ ያስተምራል። በጣም አድርጎ እግዚአብሔር የባረከው ቤተክርስቲያን ነው። ሲያስተምር ቻላኑን ሳይ ይቅርታ ሳታደርጉ እንዴ ተሼ ምን ሆነ ነው አንተ አሁን ነፃ ሰው ሆነ። Immediately ስልኬን አወጣሁና ለ2 ዓመት የተቀየምኳት የራሴን እህት በምንም አልገናኝም ብዬ አኩርፌ፣ እስራት ነው ራሱ ይሄ ግን ወድጄ አይደለም፣ ታስሬ ነበርና ዝግት ጥሩ እያደረገችልኝ በቃ አኮረፍኩ። መልካም እየሆነችልኝ እኔ በቃ በሌላ ስለነበርኩ ዝግት ዝግት ይቅር ሳትሉ ምንም የለም፣ ፈውስ የለም፣ ሌላ ነገር የለም፣ ክብር የለም ዋ እያለ ያስተምራል በመጽሐፍ ቅዱስ በቻናል ቤቱኜ ነው። እዚህ መጥቼ እኮ አይደለም፣ ቤቴ ቁጭ ብዬ አሃ አልኩና ስልኬን አወጣ። ተው ይለኛል ስጋ ደግሞ አይ አሁንማ ሌላ ሰውን አልኩና እቺን አውጥቼ hello፣ አቤት። እንግዲህ እህቴ ናት። ምንድን ነው? ተሻለ እባላለሁ፣ ታቀኛለች እኮ፣ ተሻለ እባላለሁ ስል አዎ አወቅኩ አለች። በቃ ስለበደልኩሽ እኔ ምሕረት አድርጊልኝ አልኩ። ሃሌሉያ! እስራት ተፈታ፣ ችግር ተነሳ፣ ሰላም ወረደ። እኛ እኮ ቂም ይዘን ወንጌልን መንገድ ላይ መስበክ አንችልም አይደል? ስለዚህ እግዚአብሔር ስለራራልኝ እኔም ልቤ ተከፈተ። ያ ድንጋይ ልብ ከኔ ወጣ። አሜን። እዚህ ጋር ደግሞ ሶስተኛ የምናገረው ቃል ፓስተር ስታስተምር መቅረት አይቻልም። አንድ ቀን መጥቶ እዚህ አይቻልም። በአንዳንድ busy ምክንያት እንደው በጣም ችግር ካልሆነ መቅረት አይቻልም። እዚህ ቅባቱ ከባድ ነው። ፓስተር ስታስተምር ሰማው፣ በደንብ ቃሏን ሰምቼ አምልኬ በቃሉ ተፈውሼ ቤቴ እንግዲህ ጣፉ አይደለ ራቅ ስትል ቃሳልኩና ጸሎት ሲጀመር አንድ 5 ደቂቃ ቆምኩና ውልቅ ብዬ ወደ ቤቴ ሲሄድ ከበደኝ። እዚህ ጋር ልክ ከበደኝ፣ ጭንቅ ሲለኝ ታክሲ ይዤ ቤት ገባሁ። ራት በላን። አሁን አልኩ ባለቤት እንጸልይ እናንተኛ አልኩ። የተለየ ሰው ሆኛለሁ። ፊት እኮ እንጸልይ ሲባል ቀድሜ አልጋ ላይ ነው የምወጣው። አሁን እንጸልይ አልኩ። ልክ ጸሎቱን ስንጀምር የዚህ የነበረው እሳት አብሮኝ ቤት ሄደዋል። ሃሌሉያ ሃሌሉያ። ይሄ ቤት የሄደው እሳት ስንጸልይ መቆም አቃተኝ። የ3 ዓመት ልጅ አለች፣ አባቢ እያለች አብራኝ ትስቃለች። ይሄ ምንድን ነው? የክብሩ ደመና መጥቶ ሳይነኩ ተፈውሶ ብቻ ዝም ብሎ አይኬድም። ክብር ይዞ፣ ቅባት ይዞ፣ ኃይል ይዞ፣ የልጅነትን ስልጣን አድሶ፣ አሜን። በቃ ቤቴ ደስ ደስ የሚል ቅባት፣ አሜን። ልጄ ራሷ 3 ዓመት ምንም ስለማታውቅ አባቢ እኔ በቃ እሳቱ ይሄ ነው፣ የተለየ ነው፣ ደስ የሚል ነው። ይሄ በቤቴ ሆነ እላለሁ። ስለዚህ እግዚአብሔርን አመስግኑልኝ። በመቀጠል እዚህ ያሉ ቅዱሳን በሙሉ ከፓስተር ጀምሮ ሁሉም ሐዋርያት ናቸው። ሁሉም የተቀቡ ናቸው። ትህትናቸው ሰፊ ነው። እግዚአብሔር ዘመናቸውን ይባርክ። Personal በገንዘባችሁ በምንም ይሁን ይሄን ቤተ ክርስቲያን በቻናል የትም አገር ሆኖ ሰው አይቶ ማይፈወስ የለም። እኔ ፈውሴ የጀመረው ንስሐ ቤት ስገባ ነው። አያችሁ፣ እዚህ መጥተው ዊልቸር ሳይጣል አይኬድም። ለምን ብትሉ ቃሉ ይፈውሳል፣ ደሙ ይፈውሳል፣ አንድነታቸው ራሱ ይፈውሳል።
የእግዚአብሔርን ክብር ያመጣል። ስለዚህ ዘመናቸው ይባረክ። እናንተም ባርኳቸው። ደግሞ አብራችሁ በአገልግሎት ቁሙ በደንብ። እውነቴን ነው። እኔ እኮ የማረባን ሰው ሰው አደረገ ጌታ። ለወንጌል ስራ የዘራ አሁን የብዙ ሰዎች ፍሬ እኮ ነኝ። በቻናል ላገለገሉ፣ እዚህ ለደገሙ፣ በገንዘባቸው ላገለገሉ የነሱ ደስታ ነኝ። የአንድ ሰው መዳን በመላእክት ታላቅ ደስታ በሰማይ አይደለ? እኔ ደግሞ የነዚህ ሁሉ አገልጋዮች ደስታ ነኝ። እግዚአብሔር ይባረክ። ስለ እነዚህ አገልጋዮች እግዚአብሔር ይባረክ። ሃሌሉያ።